በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ዘወትር የምናስተላልፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ እጅግ አድርገን የምናከብራችሁ የምንወዳችሁ የክርስቶስ ቤተሰቦች፣ የዚህ ፕሮግራም ዋና አስተባባሪዎች ወይም ደግሞ ተከታታዮች የሆናችሁ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ናችሁ? እግዚአብሔር የዋለውን ሳያሳድር ያደረውን ሳያውል ጊዜውን ሁሉ በልክ ወስኖ የጨለማውና የሌሊቱ ክፍለ ጊዜም ጊዜውን ጠብቆ በማሳለፍ የቀኑንና የመዓልቱን ክፍለ ጊዜም በተሰጠው የጊዜ ገደብ እንዲያልፍ ማድረግ ሁሉም ነገር በተፈጥሮ ስርዓት እንዲከናወን በማድረግ እኛም ብንሆን ይህንን ድንቅ ስራውን እያየን በእሱ ቸርነትና ምሕረት ለዚህ በመድረሳችን ክብርና ምስጋና ለእሱ ይሁን በማለት አንድ አባላችን ላቀረቡልን አጭር ጥያቄ እኛም አጭር ምላሽ ሰጥተናቸዋል። ሁላችሁም ተከታተሉት ዘንድ በእግዚአብሔር ስም አደራ እላለሁ። ቆርቦ ለማግባት ምንድን ነው የሚያስፈልገው ይላል። ይህ ስርዓተ ቁርባን በሚመለከት ነው። ስርዓተ በቁርባን የሚፈጸም ስርዓተ ጋብቻን በሚመለከት፣ አዎ፣ በስርዓተ ቁርባን ለማግባት የሚፈልግ ሰው የጠየቀው ጥያቄ ነው። እንግዲህ ጠያቂያችን እርስዎ በስርዓተ ቁርባን ሊያገቡ አስበው ከሆነ እጅግ አድርገን እናደንቃለን። እግዚአብሔር ሀሳብዎትና ምኞትዎትን እንዲያስፈጽምዎትም እንለምናለን። በሌላ መልኩ ደግሞ ለማወቅም ሆነ ሌላውም ይህንን ስርዓት እንዲማር እንፈልገው ከሆነ ይህም መልካም ነው። ነገር ግን ስርዓተ ጋብቻ በቅዱስ ቁርባን እንዴት እንደሚፈጸም ከዚህ በፊት በተደጋጋሚ እግዚአብሔር ፈቅዶልን በእኛም በራሳችን ፕሮግራም ቋሚ ትምህርት ሰጥተንበታል። ጠያቂዎች ባቀረቡት ጥያቄም ተነስተን በየጊዜው ማለት ይቻላል ትምህርት ሰጥተንበታል። ዞሮ ዞሮ የማይቋረጥ ሂደት ስለሆነ ይሄ እጅግ አስፈላጊ በዚህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተምህሮ ስርዓት በዋናነት አማኞች ሊያውቁት የሚገባ ሊጠብቁት የሚገባ ስርዓት ስለሆነ ማለት ነው። ቅዱስ ቁርባን ራሱን የቻለ በጣም ምዕመናንም ማህበረ ካህናትም የሚፈልጉትና ከነሱ የማይለዩት የሕይወት ምግብ ስለሆነ ጋብቻም ሰው ሆነን በወንድና በሴት ጾታ ከተፈጠርን አይቀር በዚህ ምድር ላይ እግዚአብሔር የፈቀደልን የእድሜ ዘመን ለመኖር በስርዓተ ጋብቻ ተወስነን ኑሯችን በስርዓት መቀጠል ስላለብን እሱም የግድ ያስፈልጋልና እሱም ደግሞ በስርዓት በወግ እንዲሆን ያስፈልጋልና እንግዲህ በሁለት መንገድ ነው ስርዓተ ጋብቻን በቅዱስ ቁርባን ወይም ከቅዱስ ቁርባን አንጻር የምናየው። አንደኛው በድንግልና ሕይወት ለኖሩ ወንድና ሴት በቃል ኪዳን ተወስነው ለስርዓተ ተክሊል የሚያበቃቸውን ንጽሕና ድንግልና ጠብቀው ለመቆየታቸው በመካከላቸው የንስሐ አባት ወይም የመንፈሳዊ አባታቸው በማመካከር ከካህኑ የሚሰጠውን ትምህርትና ስርዓት በመቀበል የሚከናወን ይሆናል። ሁለተኛው ደግሞ በአጋጣሚ በስጋ ድቀት ማለት ፈተና የገጠማቸው ሰዎች ጋብቻም ሳይመሰርቱ ቢሆን ድንግልናቸውን ካልጠበቁ ሴትም ብትሆን ወንድም ቢሆን ከጋብቻ በፊት የፈጸሙት ስህተት ካለ እሱ እንደ ቤተ ክርስቲያን ቀኖና ለአባታቸው ሲያናግሩ በሚሰጧቸው መንፈሳዊ ምክር ወይም ተግሳጽና ትምህርት መሰረት በቅዱስ ቁርባን የማስባን ጋብቻ ይደረግላቸዋል። ደግሞም በአጋጣሚ አስተማሪ መካሪ በማጣት ወይም በራሳቸው እምቢተኝነት ደግሞ አግብተው ቆይተው ፈተውም ቢሆን ወደ ንስሐ ሕይወት ተመልሰው ከአሁን በኋላስ እንግዲህ እንደ ስጋ ምኞት መኖር ይበቃኛልና ፈቃደ ስጋዬን ለፈቃደ ነፍሴ አስገዝቼ በስርዓት መኖር አለበት፣ ጌታዬን እያሳዘንኩ ነፍሴንም ደግሞ በኃጢአት እየጎዳኋት አልቀጥልም ብሎ እንግዲህ ከአሁን በኋላ የምመሰርተውን ጋብቻ በቅዱስ ቁርባን መሆን አለበት። ከዚያ በስርዓት ሆኜ እመላለሳለሁ እንደዚህ ፈቃድ ላለ ሰው ደግሞ ወደ ንስሐ አባት ቀርቦ ቀኖናን በመቀበል እንደተባለውም ወንድም ቢሆን በሱ በሃይማኖቱና በምግባሩ መስላው የምትኖረውን ወደኋላ ላትመለስ አስቀድሞ በሀገር ሽማግሌና የሃይማኖት አባት ባሉበት ቃል ኪዳን በመግባት በመንፈሳዊና በስጋዊ ሕግም በኩል ያለውን ስርዓት በመጠበቅ በቅዱስ ቁርባን ይጋቡና ኑሯቸውን ይቀጥላሉ ማለት ነው። ስለዚህ ጠያቂያችን ይህንን ሊረዱ ያስፈልጋል። ቆርቦ እንግዲህ ለማግባት ወደ ቅድስት ቤተክርስቲያን ከንስሐ ሕይወት በኋላ ይህን ያልኩትን ቅድመ ሁኔታ ካመቻቹ በኋላ የጊዜ ቀጠሮ ተይዞ የጋብቻ ቀን አስፈላጊም ሆኖ ካመኑበት ዘመድ አዝማድ የሚገኝበት የሰርግ በዓል ማዘጋጀት፣ ያለዚያም ደግሞ ከምንም በላይ ከሚያልፈው ከሚጠፋው ከሚበላው ከሚጠጣው በድምቀት ከምናከብረው በዓል በላይ እኛን የሚያደምቀን አዎ የማይወሰድ ክብር የሚያጎናጽፈን ቅዱስ ቁርባን ስለሆነ እኛ ወደ ቤተ ክርስቲያን ሄደን ከንስሐ ሕይወት በኋላ ቅዱስ ቁርባን ተቀብለን ጋብቻችን በእግዚአብሔር ጉባኤ አስመስክረን ካሁን በኋላ ኑሯችን ሕይወታችን ስጋዊውም መንፈሳዊም ሕይወታችን በእግዚአብሔር እንዲመራ አደራውን ለሱ ሰጥተን ከተመለስን በቂያችን ነው። ድግስ ቢኖርም ባይኖርም ይሄ እንደ አካባቢው ባህል የሚፈጸም እንጂ እንደ ሃይማኖታዊ ስርዓት የምንገደድበት ነገር የለም። የኛ ድግሳችን የኛ በዓላችን በእግዚአብሔር ጉባኤ በቤተ መቅደሱ ያንን ዘላለማዊ ሕይወት የሚያሰጠውን የሚያድለውን የክርስቶስን ቅዱስ ሥጋውና ክቡር ደሙን መብላት መጠጣት ነው። ከዚህ የበለጠ ሌላ ድግስ የለም። የኛ የሰርግ ድግስ ይሄ ነውና፣ ስለዚህ በልተነው ለሚጠፋው ጠጅ ለማንቆርቆር፣ ቁርጥ ለመቁረጥ ወይም የእኛን የሰርግ በዓል ይገልጻል የምንላቸው ልዩ ልዩ ቁሶች ሁሉ በውድ ገንዘብ በመግዛት ትልቅ ውድ የሆነ መኪና በመከራየት ብዙ አጃቢዎችን በማደም ይህን ሁሉ ብናደርግ ከዚያ ከሰርጉ በዓል ያለፈ ሌላ ክብር የለውም። ስምና የአካባቢው የወሬ ዝና ብቻ ነው ለእኛ የሚተርፍልን እንጂ በእግዚአብሔርም ዘንድ ይሁን በእኛም የኑሮ ሕይወት ዘንድ ኪሳራ ከሚያስከትልብን በቀር ሌላ ነገር የለም። እንግዲህ በስርዓተ ቁርባን ማግባት ይህን ይመስላል። ሁላችሁም ይጠቅማችኋል።